ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችን በማስቀደም ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ በክር ነኝ። በክልሉ የፖለቲካ ምህዳርን በማስፋት ወደ ግጭት የሚያመሩ ችግሮችን በውይይት መፍታት እንደሚገባ ተገለጸም። ለተከታታይ 5 ቀናት ሲሰጥ የቆየው የክልሉ ከፍተኛ ብልጽግና ፓርቲ አመራሮች ስልጠና ተጠናቋል። ተጨማሪውን ዝርዝር እንደሚከተለው ይቀርባል።
የቤኒሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱል ቃድር እንዳሉት፣ በክልሉ የፖለቲካ ምህዳሩን በማስፋት ወደ ግጭት የሚያመሩ ችግሮችን በውይይት ለመፍታት እየሰራን ነው ብለዋል።
ህዝባችን ሌላ ብዥታው ሳይገባ፣ ሌላ መደነጋገሩ ሳይገባ ሁላችንን ዲሞክራሲ ምህዳሩ ሰፍቷል። ከዚህ በፊት የነበረው የዲሞክራሲ ምህዳር ማጥበብ ነው ችግር እየፈጠረ ያለው። ተፎካካሪ ፓርቲዎች እንደ ጠላት ነው መታየት የነበረው ከዚህ በፊት የነበረው የመጣንበት trend። ነገር ግን አሁን ከለውጡ በኋላ ተፎካካሪ ብለን ነው ስያሜ ራሱ የተሰጠው። ከተቃዋሚ ወደ ተፎካካሪ። ተፎካካሪ ማለት የተሻለ ሀሳብ ካለ አንተ ጋር መጥቶ ቁጭ ብሎ አብሮ ተወያይቶ በሀሳብ ልዕልና የምናምንበት፣ ህዝቡ የፈለገውን የሚመርጥበት እድል የተሰጠበት ሁኔታ ነው የነበረው።
ለዚህም በየደረጃው ያሉ የፓርቲው አመራሮች የየድርሻቸውን ሊወጡ ይገባልም ያሉ ኃላፊው፣ ከ1960ዎቹ እስከ ብልጽግና ፓርቲ ድረስ የህዝቦች ጥያቄ የሆነው የመደብ፣ የዲሞክራሲና የማንነት ጥያቄዎች በየጊዜው እንዴት ምላሽ እያገኙ እንደመጡም በስልጠናው መመከሩን ጠቁመዋል። ይሁን እንጂ ባለፉት ዓመታት ሁሉም ኢትዮጵያውያን በጋራ የመወሰን እድል እንዳላገኙ የገለጹት አቶ ይስሐቅ፣ የብልጽግና ፓርቲ ከተመሰረተ ወዲህ ሁሉም የሀገሪቱ ህዝቦች በሀገራቸው ጉዳይ ላይ በጋራ እየወሰኑ ነውም ብለዋል።
ከ1966 ጀምሮ፣ ከተማሪ ንቅናቄ ጀምሮ የነበሩት ዋና ዋና ቁልፍ የሆኑ ጥያቄዎች ነበሩ። የመደብ ጥያቄ ከኢኮኖሚ ጋር በተያያዘ፣ እንደገና የዲሞክራሲ ጥያቄ የነበረበት፣ የማንነት ጥያቄ የነበሩበት፣ እነዚህ አንኳር አንኳር የሆኑ ወደ ሶስት የሚሆኑ ጥያቄዎች በየጊዜ እንዴት ምላሽ እያገኙ እንደመጡ በስፋት በገለጻ ማብራሪያ እንደተሰጠበት፣ ሁሉም ክልሎችና ሁሉም የኢትዮጵያ ህዝቦች በጋራ መወሰን እድል ያላገኙበት፣ በብልጽግና ዘመን ግን ሁሉም እድል ያገኘበትና በአንድ ፓርቲ ማዕቀፍ ውስጥ የተደራጀ ፓርቲ መሆኑን በደንብ ማብራሪያ የተሰጠበትና ሰልጣኙን በደንብ የተወያየበትና በደንብ ግንዛቤ የተፈጠረበት ሁኔታዎች አሉ።
የብልጽግና ፓርቲ ዋና መስሪያ ቤት የፖለቲካ ዘርፍ ምክትል ኃላፊ አቶ ሙሳ አህመድ በበኩላቸው፣ የፓርቲው አመራሮች በተሰጣቸው ስልጠና ታግዘው በሀገሪቱ የተጀመረውን የብልጽግና ጉዞ ከዳር ለማድረስ በተቀራረበ ግንዛቤና አመለካከት ላይ እንዲደርሱም የሚያግዝ መሆኑን ጠቁመዋል። በቀጣይም ሀገራዊ ተስፋዎችን እያሰፋን የተጋረጡ ፈተናዎችን እንድናልፍ ለያዝነው አቅጣጫም መሰረት የሚሆነን ስልጠና ነውም ብለዋል።
በተለይ ህዝብ ጥያቄ ሁሉ ጊዜ አዳጊ ነው። ዛሬ መለስኮ መልሴ ማቆም አይደለም፣ ነገ አዲስ ጥያቄ ሊጠይቅ ይችላል። ስለዚህ ዛሬ የተፈጠረው ግንዛቤ ደረጃ 100% የህዝቡ ችግር ይፈታል ማለት አይደለም፣ ወይ ደግሞ የፈታን ችግር 100% ይፈታል ማለት አይደለም። ቢያንስ ግን ፊት ለፊታችን ያለው መሰረታዊ የሆኑ ጥያቄዎች እና ችግሮች ይፈታል የሚል እምነት ላይ ተደርሷል ማለት ነው።
የስልጠናው ተሳታፊዎች በበኩላቸው በሀገሪቱ የመጣውን ለውጥ በማስቀጠል በውጭና በውስጥ በመሆን ለውጡን ለማደናቀፍ የሚጥሩ አካላትን መከላከል የሚያስችል ስልጠና መሆኑን ተናግረዋል ሲል ባልደረባችን ታከለ ፈረደ ዘግቧል።
በቤንሻንጉል ጉሙዝ ክልል አሁንም የኮሮና ቫይረስ ስርጭት እየተባባሰ በመሆኑ ሁሉም የበኩሉን ድርሻ እንዲወጣ ጥሪ ቀረበ። የጤና ባለሙያዎች፣ በጎ ፈቃደኞች፣ ወጣቶችና ከፍተኛ አመራሮች ማስክ ቤንሻንጉል ጉሙዝ ዘመቻን በአሶሳ ከተማ በእግር ጉዞ አስጀምረዋል። አቡበክር ሀሰን ዝርዝሩን እንደሚከተለው ያቀርበዋል።
ማስክ ቤንሻንጉል ጉሙዝ ዘመቻን ያስጀመሩት የክልሉ ገንዘብና ኢኮኖሚ ልማት ቢሮ ኃላፊና የርዕሰ መስተዳድሩ ተወካይ አቶ ዚያድ አብዱላይ እንዳሉት፣ ባለፉት ወራት በክልሉ የኮሮና ቫይረስ ስርጭትን ለመከላከል ዘርፈ ብዙ ስራዎች ሲሰሩ መቆየታቸውን ጠቁመዋል። የቫይረሱን ስርጭት አድማስ እየሰፋ ባለበት በአሁኑ ወቅት የመከላከል አቅምን ማዳበር ይገባል ያሉት አቶ ዚያድ፣ አመራሮችም የኮሮና ቫይረስን ለመከላከል የሚሰሩ ስራዎችን ግንባር ቀደም ሆነው እንዲያስፈጽሙ አሳስበዋል። በማስክ አጠቃቀም ላይ ይስተዋሉ የነበሩ ችግሮችን በማረም ሁሉም የማህበረሰብ ክፍሎች በየትኛውም ቦታ ማስክን በአግባቡ ሊጠቀሙ እንደሚገባም አስገንዝበዋል። የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ፍቃዱ ረጋሳ በበኩላቸው የኮሮና ቫይረስ የዓለም አቀፍ ስጋት መሆኑ ከተገለጸበት ጊዜ አንስቶ በጤና ባለሙያዎች የሚሰጡ ምክረ ሀሳቦች ገቢራዊ እንዲደረጉ እንደ ክልል ህብረተሰቡን የማነቃነቅና የመቀስቀስ ስራዎች በመሰራታቸው በተወሰነ ደረጃም ቢሆን የቫይረሱን ስርጭት ለመከላከል ጥረት መደረጉን ገልጸዋል። በሀገሪቱ ርዕሰ ብሔር የተጀመረውን ማስክ ኢትዮጵያ ዘመቻን ተከትሎ በክልሉም የቫይረሱን ስርጭት እስኪጠፋ ድረስ ማህበረሰቡ ማስክን ተጠቅሞ ራሱን ከቫይረሱ እንዲከላከል ጥሪ አቅርበዋል። የጤና ባለሙያዎች በማስክ ቤንሻንጉል ጉሙዝ በተወካያቸው በኩል ባስተላለፉት መልእክት ለህብረተሰቡ ስለ ቫይረሱ አስከፊነት ያስተላለፍናቸው መልእክቶች ሙሉ በሙሉ ገቢራዊ እየሆኑ አይደለም ብለዋል። ቫይረሱ ብዙ ዋጋ እንዳያስከፍልም ህብረተሰቡ አሁንም የሚነገሩ መልእክቶችን ተግባራዊ ማድረግ ይገባል ተብሏል። ሪፖርተራችን ስዩም እምቢያለ እንደዘገበው።
በአሶሳ ወረዳ እስካሁን ባለው የመኸር እርሻ 57 ሺህ የሚጠጋ መሬት በዘር መሸፈኑን የወረዳው ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት አስታወቀም። ለመኸር እርሻ 11 ኩንታል የሚጠጋ ማዳበሪያና የምርጥ ዘር ግብዓት ስራ ላይ መዋሉን ገልጸዋል። ሙሉ ቀን ባልቻ ተጨማሪ አለው።
የአሶሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ ለክልሉ ብዙኃን መገናኛ ድርጅት እንዳስታወቁት በተያዘው 2012-2013 የመኸር እርሻ ከ81 ሺህ ሄክታር በላይ መሬትን በዘር ለመሸፈን ታቅዶ እስካሁን 56745 ሄክታር መሬት በተለያዩ ሰብሎች መሸፈኑን አስታውቀዋል። በምርት ዘመኑ የዝግጅት ምዕራፍ ላይ የኮቪድ-19 ወረርሽኝ መከሰቱ ስጋት ጥሎ እንደነበር ያስታወሱት ኃላፊው እየተጠነቀቅን እናለማለን በሚል መርህ አንድም መሬት ጾም እንዳያድር በተሰጠም አቅጣጫ መሰረት በቀሪ ጊዜያትም እንደ ጤፍ፣ ሽምብራና መሰል ሰብሎችን በመዝራት የተያዘውን እቅድ ሙሉ በሙሉ ለማሳካት እየተሰራ ነው ብለዋል። በተያዘው የመኸር እርሻ ከ7000 ኩንታል በላይ የአፈር ማዳበሪያ፣ 3300 ኩንታል ያህል የዩሪያና 355 ኩንታል ምርጥ ዘር ግብዓቶች በወቅቱ ተሰራጭተው ስራ ላይ ውለዋል ያሉት ኃላፊው የግብዓት አቅርቦቱም ከተያዘው እቅድ በላይ መሆኑንም አስረድተዋል። የአርሶ አደሩን ተጠቃሚነት ለማሻሻል የቀረቡ የቴክኖሎጂና መሰል የምርት ማሻሻያ ዘዴዎችን ከመጠቀም አንጻርም በወረዳው በ55 ቀበሌዎች ላይ የእቀባ እርሻ ተግባራዊ መደረጉንና 22 ሄክታር መሬት በኖራ እንዲታከም መደረጉንም ኃላፊው ተናግረዋል። ከዚህም ባሻገር 257 አርሶ አደሮችን በማደራጀት ከ100 ሄክታር በላይ መሬት በኩታ ገጠም እንዲለማ በማድረግ እርስ በእርስ ተሞክሮ በመለዋወጥና በመደጋገፍ ምርታማነታቸው እንዲሻሻል መደረጉንም አቶ ደረጀ ጨምረው ገልጸዋል።
በተሰማሩበት የግብርና ስራ የላቀ ተጠቃሚ ለመሆን እየሰሩ እንደሚገኙ በማንዱራ ወረዳ ኤዴዳ ቀበሌ በአኩሪ አተር የዘር ብዜት ላይ የተሰማሩ ወጣቶች ተናገሩ። የፓዊ ግብርና ምርምር ማዕከል ስላደረገላቸው ሁሉን አቀፍ ድጋፍ ወጣቶቹ ምስጋናቸውንም አቅርበዋል። ስዩም እምቢያለ ተጨማሪ አለው።
በቀበሌው 35 ወጣቶች በማህበር ተደራጅተው የኢትዮጵያ ግብርና ምርምር ኢንስቲትዩት የፓዊ የግብርና ምርምር ማዕከል ባደረገላቸው የዘርና ሙያዊ ድጋፍ በመታገዝ በማንዱራ ወረዳ ኢዲዳ ቀበሌ ከ31 ሄክታር በላይ መሬት ላይ የአኩሪ አተር ዘር ብዜት እያከናወኑ ይገኛሉ። ያነጋገርናቸው የማህበሩ አባላት እንዳሉት ሰፊ መሬት እያለን በትንንሽ ማሳ ላይ ስንሰራ በነበርነው የእርሻ ስራ ውጤታማ አልነበርንም ብለዋል። ተመሳሳይ ፍላጎት ያላቸው የቀበሌ ወጣቶች በመደራጀት እየሰራን ያለነው ስራ ተስፋ ሰጪ ነው ያሉት ወጣቶቹ በቀጣይም የጀመርነውን የእርሻ ስራ አጠናክረን በማስቀጠል ለሌሎች ወጣቶች ተምሳሌት ለመሆን ተግተን እየሰራን ነውም ብለዋል። የጠየቁት የትራክተር ጥያቄን በሚመለከታቸው አካላት ምላሽ እንዳልተሰጣቸው የገለጹት ወጣቶቹ የፓዊ የግብርና ምርምር ማዕከል ስላደረገላቸው ሁሉን አቀፍ ድጋፍ ምስጋና አቅርበዋል። ክልሉ ሰፊ ለእርሻ ምቹ የሆነ መሬት ያለው ከመሆን ባለፈ ሰፊ የተፈጥሮ ሀብት ባለቤት በመሆኑ ወጣቶች ተጠቅመውበት ለሕይወታቸው ጥሪት እንዲያፈሩበትም ጠይቀዋል። የፓዊ ግብርና ምርምር ማዕከል የአኩሪ አተር ዝርያ ማሻሻያ ምርምር ክፍል ተባባሪ ተመራማሪ ሞላ ማለደ እንደሚሉት ክልሉ 40% የሚሆን የአኩሪ አተር ምርት የሚገኝበት በመሆኑ የምርምር ማዕከሉ በዘርፉ ሰፊ የምርምር ስራዎችን እየሰራ መሆኑንም ገልጸዋል። በኢትዮጵያ በምርምር ከተሻሻሉ 29 የሚጠጉ የአኩሪ አተር ዝርያዎች ውስጥ 11 ዝርያዎች በፓዊ የግብርና ምርምር ማዕከል የተሻሻሉ መሆናቸውን የገለጹት ተባባሪ ተመራማሪው ዝርያዎችንም በአሳታፊ የማህበረሰብ አቀፍ የዘር ብዜትና በሰፋፊ ማሳዎች ላይ የማስተዋወቅ ስራዎች እየተሰሩ ነው ብለዋል። የማዕከሉ የግብርና ኤክስቴንሽንና ተግባቦት ምርምር ረዳት ተመራማሪ ታለፋ አየለ በበኩላቸው ማዕከሉ ለበርካታ አርሶ አደሮች በምርምር የተረጋገጡ ዝርያዎችን እንዲጠቀሙ የዘር የማዳበሪያና ሙያዊ ድጋፎችን እያደረጉላቸው እንደሚገኝም አስታውቀዋል። ይህም የቴክኖሎጂ ሽግግርን እንደሚያፋጥንና አርሶ አደሮችን ከዘልማዳዊ የግብርና ስራ የሚያላቅቃቸው ስለመሆኑም ገልጸዋል።
ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ለዕለቱ የያዝናቸው ክልላዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ መሰናዷችን ጋር መልካም ቆይታ።
የእናት ጡት ወተት አቻ የሌለው ምግብ ሲሆን ለሕፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን፣ አፍንጫዋንና አፏን በእጆቿ አለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ፣ የጡት ወተቱን በማለብ፣ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት።
በጤና ሚኒስቴር የተዘጋጀ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።